አምና የመጣች።
ዛሬ ዓመት የመጣችሁ።
ማድረስ በባሽ ኮልፌ እንገኛለን። ግማሽ ብርና ግማሽ አስቤዛ ነው።
ያ ከሪም ያ ፈታህ።
ቶቼ አደራ በመካከላችሁ አትጠላሉ፣ አትሰዳደቡ።
ሳሂህ ቡካሪ ሸርሙጣ ነብይ እንዳለህ ይናገራል። ዋሸን ሸርሙጣ ነብይ።
የኢየሱስ አምላኪ የኢየሱስን ፈጣሪነት የሚያሳይበት መረጃ በማጣቱ ጨልሏል።
በረመዳን በእያንዳንዱ ሌሊቶች እንድንላቸው የሚመከሩ ሶስት ዱዓዎች።
የመጨረሻ የሆነች ጥሪ ለተሳፋሪዎች፣ መነሻዋን ሻዕባን ኤርፖርት መዳረሻዋን ደግሞ የአላህ መግፊራና እዝነት የሚገኝበት ቦታ።
አላህን ጠይቁልኝ ሀብታም እንዲያደርገኝ አለ።
አላህ አላህ አላህ።
ሲላች ህፃን ልጅ ነው።
ህፃን ልጅ ነው።
እናም ነቢዩላህ ሙሳ ዱዓ ተማድረጋቸው በስተፊት ጠየቁት።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ ኢስላማዊ ቪዲዮ ይዤላችሁ ቀርቤያለሁ ኢንሻአላህ። እነዚህን ቪዲዮዎች በጋራ እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ባሮ ቻናል ቆምም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ኢንሻአላህ። እንኳን ለ1446ኛው የረመዳን ጾም ወር በሰላም አደረሳችሁ አደረሰን። አልሐምዱሊላህ ባለፈው ዓመት ከጎናችን የነበሩ ዘመዶቻችን፣ ቤተሰቦቻችን፣ ጓደኞቻችን አሁን ላይ ያሉ ብዙዎች አሉ። ለዚህ ስለመረጠን አልሐምዱሊላህ ረቢል ዓለሚን እነሱም ደግሞ አላህ በጀነት ያንበሸብሻቸው ለማለት እወዳለሁ። ቀጥታ ወደ ቪዲዮ አለፍኩላችሁ።
በረመዳን በእያንዳንዱ ሌሊቶች እንድንላቸው የሚመከሩ ሶስት ዱዓዎች። የመጀመሪያው ربنا أعتق رقابنا من النار፣ ሁለተኛው اللهم بلغنا ليلة القدر፣ ሶስተኛውና የመጨረሻው ربنا تقبل منا إنك أنت السميع العليم። እኔ ወደዚህ ዱዓ መላክቻለሁ። አንተም ይህን ዱዓ ለሌሎች በማጋራት የአጅሩ ተካፋይ ሁን።
ጀማ ኢንሻአላህ በረመዳን አብዝተን የምንለምናቸው ዱዓዎች እንግዲህ በትንሹ ተመልክተናል። በሰማነው የምንጠቀም ያድርገን። አላህ ለይለተል ቀድርን ይወፍቀን ኢንሻአላህ። ወደ ላይኛው ቪዲዮ አለፍኩላችሁ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ ወንድም እህቶቼ? አደራ በመካከላችሁ አትጠላሉ፣ አትሰዳደቡ፣ አትዘላለፉ፣ አትመቀኛኙ። አንዳችሁ ለሌላችሁ በጎ ይዋል፣ መልካም ይዋል፣ ጥሩ ያስብ፣ ደግ ያስብ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲት ላይ እንዲህ ብለዋል፦ ላ ተሐሰዱ ወላ ተባገዱ ወላ ተቃጠዑ ወላ ተዳበሩ። አትመቀኛኙ፣ አትጠላሉ፣ አትቆራረጡ፣ ጀርባ አትሰጣጡ፣ አትኮራረፉ አሉ። ወኩኑ ዒባደላሂ ኢኽዋናን ከማ አመረኩም ላህ፣ ልክ አላህ እንዳዘዛችሁ የምትዋደዱ ወንድማማቾችና የአላህ ባሪያዎች ሁኑ አሉ። ቢሐስቢ ምርኢን ሚነ ሸሪ አን የሕቂረ አኻሁ ልሙስሊም፣ አንድ ሰው መጥፎ ለመባል ሌላኛውን ሙስሊም ወንድሙን መናቁ በቂው ነው አሉ። ስለዚህ ወንድሞቼ አደራ ከምቀኝነት፣ ከመጠላላት፣ ከመሰዳደብ፣ ከመዘላለፍ ራቁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ዛሬ የውመል ጁሙዓ አላሁመ ሰሊ ወሰሊም አላ ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም። ሁላችንም አላህ ያዋደን በሰማነው የምጠቀም ያድርገን። ወንድማችን ሁሱ ለሁላችንም የሚሆን ምክር እንግዲህ ለግሶናል ማለት ነው። መጠላላት፣ መመቃኘት፣ ሱብሃነላህ በንቀት እንኳን መመልከት በዚህ ደረጃ እንግዲህ ተመልክታችኋል ማለት ነው። ሁላችንም አላህ ያዋደን። በተለይ በዚህ በረመዳን ወር ደግሞ ተቀያይመን ልንቀጥል አይገባም። አላህ በመካከላችን ትልቅ ሙሀባ ያንግስልን ለማለት እወዳለሁ። እንደጠቀምንበት ተስፋ አድርጋለሁ። ወደ ላይኛው ቪዲዮ አለፍኩላችሁ።
አምና የመጣች።
በፊት በሮመዳን የዛሬ ዓመት የመጣችሁ።
ማስታወሻ የአንቺ ማስታወሻ።
የቱ ነው? ወላሂ።
ምንም አይደረግ፣ ይሄ አድርጉልናል።
ወላሂ ቲቪ ገዙ። እሺ። ሰላም ሰላም፣ እንዴት ናችሁ? ባለፈው ለታ የካቲት 11 ዩቲ ቤት አይቀርም ብለን ይኸው እንግዲህ እያሰበሰብነውን ብር እዛ ዛሬ ለማድረስ በባሽ ኮልፌ እንገኛለን። ግማሽ ብርና ግማሽ አስቤዛ ነው ያደረግነው። ያለውን ነገር አብረን እኒ
ሀያት ተብሎ አስተዋውቀውናል። ሀያትሽን እስከ መጨረሻ ያማረ ያርግ።
እኛን አስበሽ እንደመጣሽ የታሰበ ራህመት የታሰበ ኸይራት እጅሽ አላህ አለ ያ አላህ ያ ረቢ ያ ከሪም ያ ፈታህ ያ ረዛቅ በ99 ስሙ ይሁን።
ቲክቶከር ዩቲ የዛሬ ዓመት ተገናኝታችሁ ነበር አይደል? ታስታውሳላችሁ አይደል?
ሰላም አለይኩም።
እሺ እንግዲህ ያው እንደ አምናው ዘንድሮን ብር ሰብስቤ ነው የመጣው ከጓደኞቼ ጋር። ሙሉ ሌሊቱን ሰብስበን ከሰዎች ተቀብለን ነው ያመጣ ነው እና ያው ለእናንተ ነው ለሰጡትም ለእኛም ዱዓ ታደርጋላችሁ። እንግዲህ
ያ ረቢ ሸኳይ ተዳሪ።
አዎ፣ አላገባችም፣ ትዳር እንዲሰጣት፣ አልወለደችም፣ ልጆች እንዲሰጣት።
Actor ነው፣ የቲክቶክ actor ነው።
ምንም መናገር አልችልም፣ ግን ፈጣሪ ጾማችሁን ይቀበላል።
አሜን።
99 ስሚ ይሁንብን።
ክፉ አይንካሽ፣ ክፉ አይንካሽ፣ የኔ ዕጣ አይድረስብሽ። ልጆቼንም ባሌንም ቀብሬ ይኸው እባዶ ቤት።
ብሩን ስጡት።
አንጨነች አንጨነች አንጨነች። ወልደሻል አሉ፣ አልወለደችም አሉ።
ዋቢ አላህ ዋቢ አላህ አለለለለለለለለለለለለ በመናመ ያሸኩል ቃር ገፋ። ጤና ይስጣቸው።
ትልቅ ደረጃ ላይ የምትደርሱ አላህ ያድርጋችሁ።
እጃችሁ እርጥብ ይሁን፣ ኪሳችሁ ሙሉ ይሁን።
ስሚ፣ የዘንድሮ በድል ተጠናቋል። የዓመት ሰው ይበለን።
የዓመት ሰው ይበለን ኢንሻአላህ ኢንሻአላህ።
ኢንሻአላህ ሁሉም ሰው ከይር ሰራ ሊበረታታ ይገባል። በዚህ ደረጃ በባለፈው እንግዲህ ገንዘብ ስታሰባስብ ሁላችንም ተረባርበናል ብዬ አስባለሁ። እንዲሁም ደግሞ በቪዲዮም share አድርገን አጋርተናል። በዚህ ደረጃ ደግሞ ያንን ብር ታቅፋ ለየ እንግዲህ ለተቸገሩት እናቶች አባቶች ዚያራ አድርጋለች ዩቲናስ ማለት ነው። ማሻአላህ አላሁ አክበር። በጣም ነው ደስ የሚለው። እናቶችን ዱዓ ደግሞ በእናቶች ዱዓ ተንበሻብሻለች። አላህ ከይር ጀዛሽን ይክፈለው፣ እንዲሁም ደግሞ መልካም ስራሽን ይውደድልሽ። በቀጣይም ከክፉ ይጠብቅሽ፣ እንዲሁም ደግሞ መልካም ስራ ላይ የምትሰማሪ ለዲንሽ የምትጠቅሚ አላህ ያደርግሽ ለማለት እወዳለሁ ኢንሻአላህ።
ሳሂህ ቡካሪ ሸርሙጣ ነብይ እንዳለ ይናገራል። ዋሸ ልክስክስ።
የኢየሱስ አምላኪ የኢየሱስን ፈጣሪነት የሚያሳይበት መረጃ በማጣቱ ጨልሏል። የት ደረጃ ላይ እንደደረሰ መግቢያ ላይ እንደሰማችሁት ነው። መቼም በዚህ ዘመን ኢየሱስ ፈጣሪ ነው፣ ኢየሱስን አምልኩ ብሎ መስበክ አይቻልም። ምክንያቱም የኢየሱስን ፈጣሪነት ሊያሳይ የሚችል መረጃ የለም። ኢየሱስን አምልኩ የሚል ትምህርት የለም። ከየት መረጃ ያመጣል? በዚህ የተነሳ ጨልሏል። የሚሳደቡን ስድብ እየሰማችሁት ነው። በዛኛው account ኤንም ቦልኮኝ ነበረ። ወንድሞች ና እንወያይ ብለው ሲጠሩት ቡልክልክ አድርጓቸዋል። እጅግ ከመናደዱ የተነሳ ወገናችን ይህ ስድብህ ወይ atheist ነው የሚያደርግህ ወይ ራስን ታጠፋለህ እንጂ በዚህ ዘመን ኢየሱስ ፈጣሪ ነው፣ ኢየሱስን አምልኩ ብለህ መጠራት አትችልም። ምክንያቱም ኢየሱስን ያመለከ አንዳች ሐዋርያ የለም። ኢየሱስ እግዚአብሔር ነው ብሎ የሰበከ አንድ ሐዋርያ የለም። ስለዚህ መጨረሻ ወይ ታንቆ መሞት ነው ወይ atheist ነው። የሐዋርያው የያዕቆብ መልእክት ምዕራፍ 1 ከቁጥር 26 እስከ 27 ያለውን ስታነቡ አምልኮ ለእግዚአብሔር አብ ይላል። አምልኮ ለእግዚአብሔር ወልድ የሚል መጽሐፍ ቅዱስ ላይ ሽታ የለውም። የኢየሱስ አምላኪዎች መጨረሻችሁ መጨለልና atheist መሆን ነው። በአስሩም ጣቴ እፈርምላችኋለሁ። ስድብና ስም ማጥፋት የመጨረሻ አማራጫችሁ ነው። ከዛ ቀጥሎ ደግሞ መጨለል ነው።
መሲ ከነ መረጃ ሱብሃን አላህ ጀግና፣ የኢስላም ጀግና፣ አላህ ይጠብቃት ባለችበት ሁኔታ። እንግዲህ በተለይ ይሄ ልጅ በጣም መነጋገሪያ ከመሆኑ አንጻር ሰሞኑን ሁሉንም block እያደረገ ለውይይት እንኳን ሲጋብዙት እየሸመጠጠ ያለበት ሁኔታ ነው። ነገር ግን እስልምናን በዚህ ደረጃ ሲያንቋሽሽ ተመልክተናል። ይሄ ልክ አይደለም። እንግዲህ ማንኛውም ሰው የተማረ ነው ሰው የሚባለው በንግግር ሊያምን ይገባል። በጠረጴዛ ዙሪያ ጉዳዮች ካሉ፣ ችግሮች ካሉ የእናንተ እምነት ትክክል አይደለም ብሎ ካለ በዛ መሰረት እንግዲህ ተነጋግሮ መፍታት ይቻላል። ለጥያቄ መልስ እየተሰጠ ማለት ነው። በዚህ ደረጃ ማንቋሸሽ ይሄ የእናንተ እምነት እንደዚህ ያስተምራል ወይ? እምነት ተቋም ከተባለ፣ ትክክለኛ ሃይማኖት ነው ከተባለ የሰውን እምነት አንቋሹ፣ የሰውን እምነት ርገጡ፣ በዚህ ደረጃ ተሳደቡ፣ ሰውን አንቋሹ አይልም እና ስርዓት ልንማር ይገባል። ሰዎች እንግዲህ ተጽዕኖ እንደነዚህ አይነት ሰዎች እንግዲህ ተገቢውን እርምጃ ሊወሰድባቸው ይገባል ብዬ አምናለሁ። ያውም ይሄ ጥላቻችሁ ሙስሊም እንዲህ ነው ወይ ብለው እንዲያውቁ እንዲመራመሩ ያደርጋል። ወደ እስልምና ይጠራል እንጂ እስልምናን አያንቋሽም። በዛ ደረጃ እስልምናን ዝቅ አያስደርግም ለማለት እወዳለሁ። እናንተ የተሰማችሁን ሀሳብ አስቀምጡ። ለንግግሩ ግን በጣም የተጸየፍኩት።
የመጨረሻ የሆነች ጥሪ ለተሳፋሪዎች፣ መነሻዋን ሻዕባን ኤርፖርት መዳረሻዋን ደግሞ የአላህ መግፊራና እዝነት የሚገኝበት ቦታ ያደረገችዋ ረመዳን 1446 የተባለችዋ አውሮፕላናችን እናንተን በመጠበቅ ላይ ነች። ጉዟችን ጥሩ ኢማንና ቀልብ ላለው ሰው የተመቸች ነች። የአውሮፕላናችን አበራሪ ቁርአኑል ከሪም ሲሆን የጉዟችን የቀናት ርዝመት ደግሞ 30 ቀን ነው። ለዚች ልዩ ለሆነችው ጉዟችን ተዘጋጁ። እቺ ጉዞ ከሌላው ጉዞ ጋር የምትመሳሰል አይደለችም። ወደ አላህ የምትደረግ ልዩ የሆነችው ጉዞ ነች። ቀበቷችሁን ማሰር እንዳትረሱ። መንገዳችን አላህን አስታውሰን ቀልባችን የምትረጋጋባት፣ ደስ የሚል አየር የሚነግስባት ጉዞ ነች። ጥሩ የሆነችን የአላህን ፍራቻ ለማግኘት የልቦቻችሁን መስኮት መክፈት ትችላላችሁ። የዱንያ ሀምና ገማችሁን እላይ ከሚገኘው ሳጥናችሁ ላይ አስቀምጡት፣ በጉዞ ወቅት አያስፈልግምና። የጉዞአችን መሪ ቃል إنا كنا نستنسخ ما كنتم تعملون የሚለው የአላህ ቃል ነው። ወደ plane ይዞ መግባት የማይቻሉ ነገራቶች፣ ምንም አይነት ነገር ይሁን ሀሳብንና የጊዜያችሁን በረካ የሚሰርቅባችሁን ነገራቶች ይዞ መግባት አይቻልም። ያልተፈቀደ ወሬ አይቻልም። እንዲሁም የምቀኝነት የቅናት ቦርሳዎችን ይዞ መግባት ክልክል ነው። ነፍስን ከአላህ ዒባዳ ከአላህ ጣዓ ማስነፍ ክልክል ነው። ምክንያቱም ጉዟችን አጭር ሲሆን እድላችን ግን ትልቅ ነው። በዚያው አጋጣሚ ደግሞ ቁርአን የያዘችን ቦርሳ ደግሞ እንዳትረሱ ስንል እናሳስባለን። ሰላታችሁን ደግሞ ልክ እንደ መጨረሻ ሰላታችሁ ዱንያ እንደምትሰናበቷት አድርጋችሁ ስገዱ። እጆቻችሁን ለዱዓ ወደ አላህ ከፍ አድርጉ። ምክንያቱም የመንገደኛ ዱዓ ተመላሽ አይደለችም። ከምትወዱትም ነገር ሰድቁ። መልካም ስራዎች በዚህ plane ውስጥ የሚደራረቡ ናቸውና የቆረጣችሁን መቀጠል እንዳትረሱ። ምክንያቱም የሰዎች ልብ በረመዳን plane ውስጥ አዛኝና ስስ የሆነች ናት። የአውሮፕላናችን የማረፊያ ጊዜ ልቦቻችን በደስታ በሚሞሉበት የዒድ የመጀመሪያ አወል ተክቢራ ላይ ነው። ይቺን ጉዞ በስኬት ካጠናቀቅን ደግሞ የምናገኘው ሽልማት አለ። የወንጀል መማር፣ ከእሳት ነጃ የመባልና ከአላህ ቀቡልነትን መወፈቅ ነው። አላህ ስብሓነሁ ወተዓላ በዚህ ጉዞ ስኬታማ ከሚሆኑት አላህ ያድርገን። يتقبل الله منا صيامنا وقيامنا وليوفقنا أيضا وقوف ليلة القدر إيمانا واحتسابا. دمتم في رعاية الله.
ሱብሃነላህ፣ አላህ በዚህ ጉዞ ስኬታማ ሰዎች ከሚሆኑ መካከል ያድርገን። በዚህ ደረጃ ወንድሜ አስረድቶናል ማለት ነው። አላህ ከእሳት ይጠብቀን፣ ከተለያዩ ወንጀላቶች ይጠብቀን። ትልልቅ ከይር ስራ የምንሸምትባት ወር ናት። ኢንሻአላህ ሌሊቱል ቀድርንም አላህ ይወፍቀን። ያጀማ ይሄ የሚገርም ቪዲዮ ነው። በጣም ነው ለብዙዎች ትምህርት ይሆናል ብዬ ስላሰብኩ ነው። ኢንሻአላህ ለማንኛውም ወደ ሌላኛው ቪዲዮ አለፍኩላችሁ።
አላህን ጠይቁልኝ ሀብታም እንዲያደርገኝ አለ።
አላህ አላህ አላህ።
ሲላች ህፃን ልጅ ነው።
ህፃን ልጅ ነው።
እናም ነቢዩላህ ሙሳ ዱዓ ተማድረጋቸው በስተፊት ጠየቁት። ከእድሜህ ግማሹን የመጀመሪያ ይሁንልህ የመጨረሻው አሉት።
እሺ።
ሀብቱ።
ሀብቱ አንተ ገና ልጅ ነህ። ምሳሌ እድሜው 60 ዓመት ቢሆን እስከ 30 ዓመት ቢያንበሸብሽህ ወይም 30 ዓመቱን ተቸግረህ ከ30 ዓመት በኋላ ያለውን ምረጥ አሉት።
ያልቃል።
አግኝቶ ያጣ መሆን ወይንም ደግሞ ወደ መጨረሻው አካባቢ
ማግኘት
መሆን። እና ልጁ አሰበና አይ የመጀመሪያ ሆነልኝ አለ። ወጣት አይደለም፣ ካረጀ በኋላ ምን ይሰራልኝ አለ።
ካረጁ ምንም አይበጅም አለ።
እና ለማንኛውም የመጀመሪያ ይሆንልኝ አለ። እና አላህን ጠየቁለት። አላህ ሀብቱን ለቀቀለት። እንግዲህ ከእድሜው በላይ ብር መቁጠር ጀመረ።
አጂብ።
ያስደስታል እኮ ሰውየው ሽማግሌ ሆኖ ብዙ ብር ቢቆጥር አያስገርምም። ምክንያቱም እድሜ ልኩን ያጠራቀመው የሰራው ነው ይባላል። ይሄ ደግሞ ልጅ ሆኖ ከእድሜው በላይ አላህ ሀብቱን አመጣለት።
ጉድ።
እናም ኩለማ ازداد ثراء وغنى ሀብቱ በጨመረ በጨመረ ቁጥር የእሱም ሰኻዋነት አላህ ለፈቀደው ነገር ገንዘቡን መዋሉ አዎ አጅብ አድርጎ ከፈተለት።
ሰጪነቱ ጨመረ።
እና ምን ሆነ? كان مفتاحا للخير ለኸይር ነገር ሁሉ ሚፍታህ ከፋች ሆነ፣ ፈጥኖ ደራሽ ሆነ፣ ለተቸገረ ደራሽ ሆነ፣ የታመሙ ማሳከም፣ አዎ የተራበ ማብላት፣ የታረዘን ማልበስ፣ ጧሪ ቀባሪ የሌላቸውን ሙሳፊሮችን ረቶ يعين الغير على كسب أرزاقهم መስራት የማይችሉትን
ስራ እየሰጠ
የሚችሉትን ስራ እየሰጠ የማይችሉትን ደግሞ አስቤዛቸውን እያሟላ
ጉድ።
መስራት የሚችሉትን ሰዎች ደግሞ ወረት ያነሳቸው ወረት እየጨመረ ስራ እየፈጠረ ሰውን ማቋቋም ጀመረ። እናም 30 ዓመት አለፈ። እድሜው 60 ነው። ነቢዩላህ ሙሳ እየተከታተሉ ነው። 31፣ 32፣ 33 እያሉ
አልቀነሰም እንዳይሆን
ሀብቱ እየጨመረ ወጣ።
አዎ። እና ነቢዩላህ ሙሳ ዓለይሂ ሰላም ጠየቁ አላህን። ለ30 ዓመት እኮ ነበር አከብረዋለሁ ያልከው፣ የዚህ ልጅ ሀብት እኮ እየጨመረ ሄደ፣ እናም አልጎደለበትም ሲሉ ጠየቁ። فما الأمر فأجابه الله الرزاق الكريم፣ አላህ ረዛቁ ጌታ ለነቢዩላህ ሙሳ መልስ ሰጣቸው። وجدت عبدي يفتح أبواب الرزق لعبادي استحييت፣ ባሪያዬ ሲሰጥ አየሁትና ላቋረጥበት ሀያ አደረግኩኝ።
አላህ።
አላህ አላህ አላህ። وجدت عبدي يفتح أبواب الرزق لعبادي፣ የሰጠሁትን እኮ በር እያንኳኳ ነው የሚሰጠው። እኔ ለወደድኩበት ነገር ነው እየዋለ ያለው። فاستحييت أن أقفل باب الرزق إليه፣ በሩን ልቆልፍበት ላቋረጥበት አልፈለግኩም። سبحان الله الكريم። هكذا الخير وهكذا العطاء፣ ማግኘትም እንደዚህ ነው፣ መስጠትም እንደዚህ ነው። وتلك هي الصدقة፣ እንደዚህ ያስደረገው ደግሞ የባረከለት ምንድን ነው? ሰደቃ ለሌላ ብሎ የምሰጥ ሰደቃ ነው። وآثارها الدنيوية قبل الأخروية፣ የሰደቃ ትልቁ ትርፉ አኼራ ብቻ አይደለም፣ እዚህ ዱንያው ላይ ያለው ትርፍ ይሄ ነው። በዚች ዓለም ላይ ተሞት በኋላም አይደለም ብቻ አይደለም። ለምን? አዎ፣ لا تنتج سوى الإيجابية وأحسن منها وصانع المعروف تقي مصارع السوء፣ ጥሩ ስራ ከመጥፎ ውድቀት ይጠብቃል። ኸይር መስራት ከመጥፎ ውድቀት ተክስረት ይጠብቃልና አላህ ጠበቀው።
አላህ አላህ አላህ። የዚህ ልጅ ታሪክ ሰማችኋ? ሱብሃነላህ። አላህ እንደዚህ አይነት ገንዘብ ሰጥቶን ገንዘባችን መጥፊያ የሚሆኑ ብዙ ሰዎች እኮ አለ። አላህ ይጠብቅና ጀማ። ስለዚህ ይሄ ሰው ምን አደረገ? ሱብሃነላህ፣ ለ30 ዓመት ነበር የተሰጠው። በዛ ደረጃ ከይር ስራ በጣም ሸመተበት። አላሁ አክበር ማሻአላህ። ከዛ መካከል ሰዎች አድርገን ዱንያችንን በአግባቡ እንጠቀምበት ለማለት እወዳለሁ። የሚገርም ነው። አላህም ደግሞ በረካ አደረገለት። እንዴት እንዴት እሳሳለሁ? ሱብሃነላህ፣ የሚገርም ነው። ለማንኛውም እንደተማርበት ተስፋ አድርጋለሁ። እንደነዚህ አይነት ቪዲዮዎች፣ አስተማሪ ቪዲዮዎች ኢንሻአላህ በዚህ በረመዳን ደግሞ ከብዙ ነገር ተጠብቀን አላህን አብደን በተቻለን አቅም እንደዚህ የምንማማርበት አላህ ጥሩ ወር ያድርገን። ከይር ስራ የምንሸምትበት አላህ ያድርገን። የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።